የስልጠናው ዓላማ አራት አበይት ነጥቦች ናቸው ብለን ሀልዎተ እግዚአብሔርን፣ አምልኮተ እግዚአብሔርን፣ ጥቅሙንና ድህነቱን ወይም ድህነት አስበ ሥጋ ወነፍስ የሚለውን ያየን። ትምህርተ ሃይማኖት እኒህን አራት ጭብጦች የያዘ ሲሆን ሀልዎተ እግዚአብሔር ማለት የእግዚአብሔር መኖር ነው። የእግዚአብሔርን መኖር የመጀመሪያው ማመን ነው። ቀጥሎ ደግሞ ማወቅ ነው። ከዚያ ማሳወቅ ነው ማለት ነው ትምህርቱ። አምልኮተ እግዚአብሔርን ግን መኖር ሳይሆን መረዳት፣ ማስረዳት፣ ያው ማመን አለበት አብሮ። የእግዚአብሔርን መኖር እንዳመነው፣ እንዳወቀው፣ እንዳሳወቀው ሁሉ አምልኮተ እግዚአብሔር፣ በአምልኮተ እግዚአብሔር ደግሞ ይህን ይረዳውና ለሌላው አካል ያስረዳዋል ማለት ነው። የሃይማኖት ጥቅሙን ደግሞ ከላይ ያየናቸውን የእግዚአብሔርን መኖር፣ ቀጥሎ መኖሩ ወደ ምን ያደርሰናል? ወደ አምልኮቱ ያደርሰናል። አምልኮቱ ወደ ምን ያደርሰናል? ወደ ዋጋው ያደርሰናል። የዋጋው ውጤት ደግሞ ወደ ምን ያደርሰናል? ወደ ድህነተ ሥጋ፣ ድህነተ ነፍስ፣ መንግሥተ ሰማያት ያደርሰናል ማለት ነው። እኒህ አራቱ እንደ ሰንሰለት የተያያዙ ናቸው ያልናቸው በዚህ መንገድ ነው። ይህንን ሀልዎተ እግዚአብሔር የምትለዋን ብቻ እዚያ በኋላ አምልኮተ እግዚአብሔር ልክ ነው፣ ይቻላል፣ እናመልከዋለን። በመቀጠል የሃይማኖት ዋጋው ነው፣ ዋጋውን ተቀብለን እናውቀዋለን። መንግሥተ ሰማያት መግባት ነው፣ እንገባለን። የእግዚአብሔር መኖር የሚለውን ለመግለጥ ግን ብዙ ጊዜ ከምናጣው ነገር ምን ነው ቢባል ምንድን ነው የሚታጣለት? ቃላት ማለት አሁን እኮ መምህራን ሌላ ቃል አጠውለት ነው። መጀመሪያ የሌለው ምንድን ነው ያሉት? አዎ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ ወይም መጀመሪያ የሌለው መጨረሻ፣ መጨረሻ የሌለው መጀመሪያም ይሆናል። አሁን ቃላት ጠፋለት ማለት ይህን በምንድን ነው የምንገልጠው? ለምሳሌ እስቲ በዚህ በእናንተው የሂሳብ ቀመር ወይም ደግሞ በእናንተ ቁጥር በእኛው ነግራችኋለሁ። ደቅ ደቅ አውቅ እያልኩ ወርድና ነግራችኋለሁ። ከአንድ በታች ስንት ነው ያለው? ከዜሮ በታች negative አለ። Negative የሚል ቁጥር አለ በታች። ለምሳሌ እሺ፣ በደቂቃ ንገሩኝ፣ ደቂቃ ንገሩኝ። ዜሮ ልተውና 1 ደቂቃ ቀጥሎ ግማሹ ስንት ነው የሚባለው? ሰከንድ። ከዚያ ቀጥሎስ የመጨረሻዋ ምን ነው የምትባለው? ከሱ በታች ያለችዋስ? ግን ይህን ሳይንሱ አሁን በምን ነው የሚገልጠው? ከሱ በታች ያለው እንዲያው ልግለጥ ቢል በምን ይገልጠዋል? ሀልዎተ እግዚአብሔር እንዲህ ነው። አሁን መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው ያሉት መግለጫ አጡ ሊቃውንቱ። በቃ ያላቸው አማራጭ ምንም ሌላ በምን ይግለጡ? ማጠቃለያ ያደረጉት ብዙ ነገርን ምሳሌ እያደረጉ አመጡና አንተ ግን አንተ ነህ ለዘላለም ትኖራለህ፣ ከዘላለም እስከ ምን አሉት? እስከ ዘለዓለም አሉና ዘለዓለም የሚል በቃ ስያሜ የተሰጠ ሌላ ምንም አልተገኘለትም። ከዘላለም እስከ ምን ድረስ? ይህ ከዘላለም እስከ ዘላለም ይታወቃል?
አይታወቅም።
አይታወቅም። ሀልዎተ እግዚአብሔር እንዲህ ነው። ለዘላለም ነው የሚለው። ለምን ቢባል መኖር የሚለውን ብቻ ሳይሆን ኑሮ የሚለው ነው እንዳለ ዝም ብሎ መኖር፣ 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 መኖር ይሆናል። አሁን ኑሮ ሲኖር መኖር ይላል አይደለ? መጀመሪያ መኖር፣ ለመኖር አንድ ሰው አንድን ስራ ለመስራት መጀመሪያ የሚጠይቀው መኖር የሚለውን ነው። መኖር የሚለውን የሚለምንበት ምክንያት ደግሞ ኑሮ የሚለው መኖር የሚለው ስላለ ነው። ከዚያ ወደ ኋላ ልሂድ ብትል የምትገልጥበት ቋንቋ የለህም። ስለዚህ ምን አሉት ሊቃውንቱ? የእግዚአብሔርን መኖር ቃላቶቻችን ሊወስኑት አልቻሉም። በቃላት ሊገለጥ አልቻለም። ለዚህ ግን ትንሽ ጥቅሶችን ብቻ፣ የምንደነቅባቸውን ጥቅሶች ብቻ አስቀምጠውልናል። ለምሳሌ እንኳን በእግዚአብሔር ዘንድ በመላእክት ዘንድ ዕብራውያን ምዕራፍ 9 ቁጥር 5 ላይ እንዲህ ይላሉ፣ ስለ እያንዳንዳቸው ልንናገር አንችልም ይላል። ዕብራውያን ምዕራፍ 9 ቁጥር 5። አሁን ይህ ስለ ኪሩቤል ነው የሚነግረን። ስለ እያንዳንዳቸው ልንናገር ምን አንልም፣ አንችልም። ስለዚህ ቃላት በቃላት ስለ እያንዳንዳቸው መናገር አንችልም ማለት መላእክት እንኳን እንግዲህ አሁን ለፍጡራን ነው ይሄን የሰጠው። ለፍጡራን ስለ እያንዳንዳቸው ልናገር አልችልም።
ብዛታቸው እንዳልናገር ዓለም ከተፈጠረ እስከ ዓለም ፍጻሜ ከዝናብ ጠብታ ይበዛሉ ተብያለሁ። ስለ ስማቸው እንዳልናገር በቃ ይህን ያህል ነው የሚባል አይደለም። ስለ ቁጥራቸው እንዳልናገር ቁጥራቸው አይታወቅም። ስለ አኗኗር አይታወቅም። ስለዚህ ስለ እያንዳንዳቸው ልናገር ወይም ልንናገር አንችልም አለ መላእክትን። ሀልዎተ እግዚአብሔር ግን ሊቃውንቱ ምን አለው? እሱ በነገረንና ባስረዳን ልክ መጠን እንዲህ ብለው ገለጡት። አንደኛ መጽሐፈ ሲራክ ምዕራፍ 43 ቁጥር 27። መጽሐፈ ሲራክ ምዕራፍ 43 ቁጥር 27 ብዙ ነገር እንናገራለን። ምን እንናገራለን? ብዙ ነገር እንናገራለን። የነገሩ መጨረሻ እሱ ብቻ ነው እንጂ ነገር ግን መጨረስ አንችልም አሉ። መጽሐፈ ሲራክ ምዕራፍ 43 ቁጥር 27። እንትኑን ከጻፋችሁት ምንድን ነው የምታደርጉ? ጥቅሱን ትጽፉትና መጽሐፍ ቅዱስ ላይ ገብታችሁ ስለምን ነበር ይህን የነገሩ እንድትሉ ያን በጣም በችኮላ መጻፍ የምትችሉ ደግሞ መጻፍ ትችላላችሁ። ብዙ ነገር እንናገራለን። ብዙ ነገር፣ አሁን ብዙ ነገር እንናገራለን ካለ በኋላ የነገሩ መጨረሻ ማን ነው አለ? እሱ ብቻ ነው። ነገር ግን አለና መጨረስ አንችልም አለ። መጨረስ አለ። ብዙ ነገር ነው ያለው። በመጽሐፍ ቅዱስ ነገር ማለት ነገር በብዙ መንገድ ነው የሚገለጠው። ይህ በዓለም ያለውን ነገር አይደለም። አሁን በዓለም ያለውን ነገር ሳይሆን ነገር የሚባለው ሀልዎተ እግዚአብሔር፣ ነገረ እግዚአብሔር አለ። ነገር የሚባለው ነገረ ማርያም አለ። ነገር የሚለው ነገረ መላእክት አለ። ነገረ ቅዱሳን አለ። ነገረ ጻድቃን አለ። ነገረ ኩሉ ፍጥረት አለ። ነገረ እግዚአብሔር ማለት ስለ እግዚአብሔር የሚነገሩ ነገሮች ነገረ እግዚአብሔር ነው የሚባሉት። የእግዚአብሔር ነገር ይላል። ስለ መላእክት የሚናገሩ ነገሮች ደግሞ ነገረ መላእክት ይባላሉ። ስለ እመቤታችን የሚነገረው ነገረ ማርያም ይባላል። ስለ ቅዱሳን የሚነገረው ነገረ ቅዱሳን ይባላል። ስለ ፍጥረት የሚነገረው ቃል ደግሞ ነገረ ኩሉ ፍጥረት፣ የፍጥረታት ሁሉ ነገር ይባላል። ለዚህ ነው ዕብራውያን በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአግብርቲሁ ነቢያት፣ በብዙ ነገር በብዙ ክፍል ለነቢያት ተናገረ ማለት ነው ሀልዎተ እግዚአብሔር። ስለዚህ ነገር ግን እንናገራለን ካለ በኋላ የነገሩ መጨረሻ ማን ነው ያለ? ተናግረን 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 እግዚአብሔር ብሎ መጨረስ ነው። ሌላ ምንም ቃላት ሊገልጠው አይችልም። የኛ ውስን ነው። ንግግሮቻችን የተወሰኑ ናቸው። ንግግሮቻችን የተመጠኑ ናቸው። ንግግሮቻችን አንዳንዶቹ የነገር ብቻ ናቸው፣ አንዳንዶቹ የተግባር ናቸው፣ አንዳንዶቹ ደግሞ እንጀምራቸዋለን እንጂ አንጨርሳቸው። ስለዚህ የሰው ነገር ውጥን ነው ማለት ነው። ውጥን ነው ወይም ደግሞ ጅምር ነው። ለምን ቢባል መጨረሻው የማይታወቅ ነገር ነው ማለት ነው። እግዚአብሔር ግን በአኗኗሩ መጀመሪያም ነው መጨረሻም ነው። ሰው ግን ንግግሩ መጀመሪያ መጨረሻ ላይሆን ይችላል። ሊጀምረው ይችላል፣ መጨረስ አይችልም። መጨረሻውን ሊያገኘው ይችላል፣ ደግሞ ሊጀምረው ደግሞ አይችልም። አሁን ዓለም የትኛውንም ስራ የጀመረ እንጂ የጨረሰ የለም አይደል የምትሉት? ትምህርትንም በሉት ስራንም በሉት የትኛውንም በሰው ደረጃ መጀመር እንጂ መጨረስ የለም። ይጀምራል፣ ጀምሮት ያልፋል። ሌላው ደግሞ ይመጣል፣ ይጀምረዋል። አሁንም ያም ይጀምራል፣ ይሄዳል። አሁንም ሌላ ይመጣል፣ ይጀምራል። እንዲህ ነው ሁሉን የስራ ዘርፍ ብታዩት የጀመረው እንጂ የጨረሰው የለም። በቃ ይጀመራል፣ ግን የተጠናቀቀ ጨርሶት ነው የሄደ። እንዲያው አንዳንዱ እድል ገጥሞት እንዲህ ዓለምን እኮ ጌታዬ ይልና አንድ እንዲያው 80 ዓመት ወይም 90 ዓመት ኑሮ ደልቶት ከሞተ በኋላ ዓለምን እኮ ቁርጥም አድርጎ በልቶ ነው የሄደ ጌታዬ፣ ሁለንተናው ምን ሆኗል እንለዋለን። እሱ እኮ ሁለንተናው ጨርሶ ነው የሄደው፣ ግን አልጨረሰው አልጨረሰው። ምናልባት የሚበላውን ነገር ሞልቶለት ከሆነ አእምሮ ጎደሎ ሊሆን ይችላል። አእምሮ ሙሉ ሆኖ ባለ እውቀት ከሆነ ደግሞ ምድራዊ ስጋዊ ነገር ደግሞ ጎደሎ ሊሆንበት ይችላል። ምንም ነገር ይሁን ምን በዚህ ዓለም ሁሉ ነገር በሰው ዘንድ ጅምር ነው የምታየው። ስለዚህ ብዙ እንናገራለን፣ ብዙ እንናገራለን። እነዚያው በጣም ልዩነቱ ሰው ብዙ ይናገራል፣ እግዚአብሔር ግን ጥቂት ይናገራል። እግዚአብሔር ፍጥረቱን ሲፈጥር ስንት ቀን ነው ፍጥረት የፈጠረው? የተናገረ ግን አንድ ሰው አንዲት ስራ ለመስራት በጣም ብዙ ተናግሮ ብዙ ደክሞ ነው ፍጥረቱን ለመፍጠር። እሱ ግን 6 ቀን ነው የወሰደ። 6 ቀንም ደግሞ እኛን ለማስተማር በደቂቃ መጨረስ ይችላል።
ግን ስድስቱን ቀን ስራውን አይታችሁ ከሆነ ስድስት መስመር ቃላቶች ናቸው። ሰማይና ምድርን ያህል ነገር ለመፍጠር አልተናገረም። ዝም አለ፣ ሰራው። ሌላውን አይታችሁት ከሆነ እንዲህ ባለ ሁኔታ ነው የሰራው። እና ይህን ሲሰራ ለምሳሌ ፀሐይ፣ ጨረቃ፣ ከዋክብትን ለመፍጠር ፀሐይ፣ ጨረቃ፣ ከዋክብት፣ ብርሃናት በሰማይ ምን ይበሉ? በቃ ይህን ቃል ነው የተናገረ፣ ሌላ የለም። እኛ ብዙ እንናገራለን፣ ጥቂት መስራት አይሆንልንም። እሱ ጥቂት ይናገራል፣ ግን ብዙ ይሰራል። ለዚህ ነው ንሕነሰ ንትናገር ብዙኃ፣ እኛ ብዙ እንናገራለን፣ ወኢንክል ገቢረ ኅዳጠ፣ ጥቂት መስራት አንችልም። ወዝንቱሰ ኅዳጠ ይትናገር፣ እሱ ጥቂት ይናገራል፣ ወዐበይተ ኃይላተ ይገብር፣ ትልልቁን ነገር ግን ይሰራዋል። እና በዚህ ብዙ እንናገራለን፣ ነገር ግን የነገራችን ሁሉ መጨረሻ ማን ነው? እግዚአብሔር ነው። ነገርን ግን መጨረስ ደግሞ ምን አንልም ማለት አንችልም። ሀልዎተ እግዚአብሔር እንዲያው በዚህ ይዩት። አንድ ሁለተኛ ዕዝራ ሱቱኤል ምዕራፍ 2 ቁጥር 37፣ ዕዝራ ሱቱኤል፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 37፣ ምዕራፍ 2 ቁጥር 37 እንዲህ ይላል። ሊቃውንቱ ትናንት በነገርኋቸው በውቅያኖስ መስለው የነገሩን አንዱ ከዚህ ተነስተው ነው። ትናንትን የውቅያኖስን እፍኝ ውሃ አንስተን መጠጣት ወይም ደግሞ ትንሽ ጠብታ ውሃ ከውቅያኖስ እንደ መቅዳት ነው። የእግዚአብሔርን መኖር እናገረዋለሁ፣ ገልጠዋለሁ፣ አውቀዋለሁ ማለት ከውቅያኖስ አንድ ብርጭቆ አይደለም፣ አንዲት እፍኝ፣ አንድ ጠብታ እንደ ማንሳት ቁጠሩ የሚለውን የቅዱስ ኤጲፋኒዎስን ቃል አንስተን ተነጋግረን ነበር። በመጽሐፍ ቅዱስ ዕዝራ ሱቱኤል ግን እንዲህ አለ፣ ባህሩንም በመስፈሪያ ሰፍሮታል፣ ይህንም ዓለም በሚዛን መዝኖታል ይላል። ይህን ዓለም አሁን ባህር የሚታ ምንድን ነው ያለው? ባህሩን በመስፈሪያ ምን ብሎታል ነው ያለው? ሰፍሮታል። ቀጠሉና ውቅያኖስን የተናገረውን ይህን ዓለም ደግሞ በሚዛን በቃ የተመዘነ ነው ዓለም በሱ ዘንድ በሚዛን ብቻ ሳይሆን በመዳፉም አይሞላም። ግን መስፈሪያውና ሚዛኑ ምን ይመስላችኋል?
የት እናውቀዋለን?
እግዚአብሔር ዓለሙን የመዘነው ሚዛን የሰፈረው መስፈሪያ ምኑ ነው? በቃሉ የተሰፈረ ነው። በቃሉ የተመዘነ ነው። በቃሉ የተፈጠረ ነው። በቃሉ የጸና ነው። የፈጠረው በቃሉ ነው። የሚያጸናው በቃሉ ነው። የሚለካው በቃሉ ነው። የሚሰፍረው በቃሉ ነው። ዓለም እንዲህ ነው የምታዩት። ሀልዎተ እግዚአብሔር በዚህ ነው የምታዩት። ዕለታቶች ሲታዘዙለት ታዩታላችሁ። ቀኑ ይታዘዝለታል፣ ሌሊቱ ይታዘዝለታል፣ ፍጥረታት ይታዘዙለታል። ስለዚህ ባህሩን በመስፈሪያ ሰፍሮታል አለ። ይህ መስፈሪያ ምንድን ነው ብለን አሁን ሌላ ጥናት ውስጥ ስለማንገባ ይህን ምን ነው እግዚአብሔር በኪነ ጥበቡ በቃ በኪነ ጥበቡ ሰፍሮታል። መስፈሪያው ምንድን ነው? በምን መንገድ እንዴት? እኛ ያው ምሳሌ ብዙ ልንሰጥ እንችላለን እኮ ለማስተማር ልጆችን። አንድ ሰው ነበረ በጣም ትልቅ ሰው እና እንዲያደረገና አፈሩን በሚዛን አድርጎ ብላችሁ እኮ ለልጆች እኮ እግዚአብሔር ዓለም እንዴት እንደሚመዘን እኮ ምሳሌ እኮ አድርጋችሁ ከትንቂቷ ሚዛን ልትነሱ ትችላላችሁ። ለምሳሌ እግዚአብሔር አዎ ተመዘን ግን ምን አልህ ይለናል። እኛ ቀለህ ግን መጥቶ ሚዛን አስቀምጦ ቆይ በልለካህ ብሎናል።
አይደለም፣
በምንድን ነው የመዘነን?
በቃሉ።
በቃሉ፣ በትእዛዙ፣ በሕጉ ማለት ነው። ስለዚህ በዚህ መንገድ ስለሆነ ሀልዎተ እግዚአብሔር ባህሩን የሰፈረ የለካ ጥልቀቱን የሚያውቅ ያንን ብቻ ሳይሆን ደግሞ ዓለምን የመዘነ መሆኑን ሊቃውንቱ በዚህ መንገድ ነግረውናል። ይህ ብቻ አይደለም፣ ባህር ታዝዞለታል፣ ነፋሳት ጸጥ ብለውለታል። ባህር ታዝዞለታል ነው ያሉት። አሁን ለምሳሌ ዓለም ባህር ሊታዘዝለት ይችላል። የሚታዘዝ ግን ይህንን አሁን አባይን ታዝዞልናል አይደል? በመጠኑ ምን እያደረግነው ነው? ግን በቃል ግን ቁም ብትሉት ይቆማል?
አይቆምም።
አዎ። እግዚአብሔር ግን በእኛም ሲያድር በቅዱሳንም ሲያድር በጎ ስራ ከሰራን ግን ቁም ቢል ይችላል አይችልም?
ይችላል።
ይችላል። ነቢየ እግዚአብሔር ሙሴ ባሕረ ኤርትራ ሲሻገር በምንድን ነው የመታው? ባህሩ በብትር መታው። ከዚያ ባህሩ ምን ሆነ? እንደ ግድግዳ ቀኝና ግራ ቆመ። ይህ በሰው ዘንድ አሁን ዝም ብለህ በዚህ በስልጣኔው ዓለም በፍልስፍናው እናድርገው ብንል ስንፈጋ ኖረ ይሆናል። በቃሉ ግን ባህሩ ተከፈለ፣ ጉዟቸውን ቀጠሉ። ቀጠለ። ኤልያስም ሰማይ ምን ይበላል?
ይዘጋ፣ ሰማይ ጠል አትስጥ፣ ምድር ደግሞ የዘሩባትን ምን አትበል። መሬት ሰማችው፣ ሰማይ ታዘዘው። ይህንን ነው። ለዚህ ሀልዎተ እግዚአብሔርን ሲገልጡ ሊቃውንቱ በመዝሙር 4፣ ማለት የማርቆስ ወንጌል ምዕራፍ 4 ቁጥር 39፣ የማርቆስ ወንጌል ምዕራፍ 4 ቁጥር 39፣ ባህር የሚታዘዝለት ባህሩም ዝም በል ጸጥ በል የሚል ይሄ ማን ነው አሉ። ምዕራፍ 4 ቁጥር 39 የማርቆስ ወንጌል፣ ባህር የሚታዘዝለት ባህሩም ጸጥ ዝም በል ሲለው ጸጥ የሚልለት ይሄ ማን ነው? ሰዎቹ አዩና ሐዋርያትም ለጊዜው እስከሚያውቁት ድረስ ይህን ጥያቄ ጠይቀዋል። ባህሩ ጸጥ ያለ የታዘዘለት ባለበት እንዲቆም አዝዞታል። ይህንን ነው ቅዱሳት መጻሕፍት። ይህን ብቻ አይደለም፣ ሀልዎቱን ሲገልጡት በሌላ መንገድ በትንቢተ አሞጽ ምዕራፍ 4 ቁጥር 13 ላይ፣ ትንቢተ አሞጽ ምዕራፍ 4 ቁጥር 13 በምድር ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ነው ያሉ። አሞጽ 4:13 በምድር ከፍታዎች በላይ የሚረግጥ ይላሉ። በላይ ነው የሚለው። ይሄ ምንድን ነው? ይሄ እንደምን በምን መንገድ ልንገራችሁ? በሕፃንነት በአምሳለ ወይም ደግሞ በግዘ ሕፃናት በነበረበት ዘመን ለሕፃናቱ ድንቅ ታምሩን ከሚያሳይበት አንዱ በምን ላይ ይሄድ ነበረ? በሕፃንነት ዘመን በፀሐይ ምን ላይ ይሄድ ነበር? በጨረሩ ላይ፣ አይጋረ ፀሐይ በሚባለው በእሱ ላይ ይሄድ ነበር። እና ልጆቹ በመስኮት እንደምንም ተንጠላጥለው ወጥተው በመስኮት በገባው ጨረር እነሱም ሊሄዱ ሲሄዱ ምን ይሆን ነበረ? እየወደቁ ይሞቱ ነበር። መጨረሻ ላይ ግን ሄደው ወላጆች አንተ ባሳየሃቸው ነው ደግሞ ልጆቻችን እየተከሰከሱ የሞቷልና በጥፊ ምን አጠፋዋል? እንዴት አንተን በዚህ በኩል ወጥተህ በዚህ ሄዳለሁ እያለ የእኛም ልጆች አንተን እያዩ እንዲሆኑ እና እኔን ከመምታት ይነሱ አስነሳቸው አትሉኝ ማለት እንዴት ሊሆን ይችላል? ቀጠለ ሄደና ተነሷል። ተነሱ ምን ሆናቸው? አይ እሱ እኮ አይደለም እኛ ነን ያስነሳንም እሱ ነው አሉና የእግዚአብሔር አብን የእግዚአብሔር ወልድ የእግዚአብሔር መንፈስ ቅዱስን ምንነት መሰከሩና ሀልዎተ እግዚአብሔርን ተናግረዋል። በኋላ እነሱ ማምነው ማረን ብለው ይቅር ብለን በለን ብለው ንስሐ ገብተው ተመልሰዋል። ባጭሩ ሀልዎተ እግዚአብሔርን በሰፊው የምናየው አምስቱ አዕማደ ምስጢር እንማራለን። አሁን ትምህርት ሃይማኖት ስለሆነ ነው። የእግዚአብሔርን መኖር እንማርበታለን። አሁን የሃይማኖት ዋናው ዓላማው ሃይማኖት ላይ ስለሆነ የእግዚአብሔርን ቀዳማዊነት፣ ዳህራዊነት፣ የእግዚአብሔርን አንድነት፣ ሶስትነት በሰፊው የምናየው በምስጢረ ሥላሴ የዚህ ቀጥሎ ባለው ትምህርት ስለሆነ ወደሚቀጥለው እንሄዳለን ማለት ነው። ሁለተኛ የቃሉ ትርጉም ነው። ቅድም ሃይማኖት የሚለውን የቃሉን ትርጉም ነው። እዚህ እንደምታዩት የቃሉ ትርጉም ምንድን ነው የሚለውን ያው መልሳችሁታል አብዛኛዎቻችሁ። ቃሉ የግዕዝ ነው። ሃይመነ ከሚለው የግዕዝ ቃል የወጣ የተገኘ ሲሆን የቃሉ ትርጉም ማመን መታመን ነው። ግን አንዱ እምነት መታመንም ይሆናል፣ መታመን ምንም ይሆናል ብለናል፣ እምነት ይሆናል። ሊቃውንቱ ለማስረዳት ሲሉ እምነትን ብቻውን ሃይማኖትን ብቻውን እምነትን ብቻውን አድርገው ለኛ ለትምህርት እንዲመች አድርገው ቀርጸውታል እንጂ ሃይማኖት እምነት ነው፣ እምነትም ሃይማኖት ነው። ሃይማኖት እምነት፣ እምነት ሃይማኖት ሆኖ የሚተረጎምበት የመጽሐፍ ቅዱስ ክፍል አለ። ሃይማኖት ብቻውን እምነትን ደግሞ ብቻውን የሚተረጎምበት የመጽሐፍ ቅዱስ ክፍል አለ። የሚያሳየው በሁሉም ቦታ መኖሩ ነው ማለት ነው። ስለዚህ ሃይማኖት የምንለው ምንድን ነው? ሃይማኖት የሚለው ሃይማኖት ማመን ነው ካልነ ምናምነው ምንድን ነው የምትለዋን በጽሁፍ ያዙ። አንደኛ አንድነቱን ሶስትነቱን ነው። ሃይማኖት ይሄ ነው። አንድነቱ በጌትነት፣ በባህሪ፣ በመለኮት፣ በስልጣን፣ በአገዛዝ፣ ይህን ዓለም በመፍጠር፣ ይህን ዓለም በማሳለፍ የሚሉ በጣም ብዙ አሉ። ዋናዎቹ የሚታወቁት ግን በጌትነት፣ በባህሪ፣ በመለኮት፣ በስልጣን፣ በአገዛዝ አንድነቱ።
በዚህ አንድ ናቸው ማለት ነው። አንድነት ማለት ሶስት ሲሆኑ አንድ ናቸው፣ አንድ ሲሆኑ ደግሞ ሶስት ናቸው ማለት እኮ ነው። ሶስት ሲሆኑ አንድ ይሆናሉ ማለት ሶስትነታቸውን ሳይለቁ ነው። አንድ ሲሆኑ ሶስት ናቸው ማለት ደግሞ አንድነታቸውን ሳይተው ነው። ይህንም በምስጢረ ሥላሴ ትምህርት በሰፊው ስለምትማሩት አሁን ሃይማኖት ምንድን ነው የሚለውን ለማሳየት ያህል ነው። አንድነት፣ ሶስትነት። እንደምን አደራችሁ? ቀድሞ መምህራኑ የመጽሐፍ ቅዱሱ ትምህርት እንዳሁኑ ሳይኖር አባቶች አንድ ትምህርት እንደነበር ታስታውሳለህ? ገጠር እንደኔ ገጠር ነው ያደጋችሁ እና እኔ እንኳን አልደረስኩበትም። ምናልባት ወይ ትምህርት ቤት ሁኜ አልተከታተልሁትም። ከብዙ ዘመን በኋላ ግን መረጃውን አግኝቼዋለሁ። ቀድሞ የገጠር እናቶቻችን አባታችን ሆይ የልባቸውን ንጽሕና ያያቸዋል እና የልባቸውን ቅንነት ስለሚያይ በዘመኑ የነበሩት አባቶቻችን ለሕዝቡ ታምረ ማርያም ከመነበቡ በፊት አንድ ትምህርት ያስተምሯቸው ነበር። ሁሉም ሕዝብ ግን ይችን በቃሉ ይዟል። ገና ይወጣና ያማትብና ደህና አደራችሁ ካለ በኋላ እግዚአብሔር ይመስገን ሲል ማን ፈጠረን ይላል። እስቲ መልሱልኝ። ማን ፈጠረን? ማን ፈጠራችሁ? ሥላሴ በማን ታምናላችሁ? ሥላሴ ስንት ናቸው? አንድነታቸው በምን በምን ነው? አንድነታቸው ሶስትነታቸውስ? ስማቸው ማን ማን ይባላል? እስከዚህ ድረስ ህዝቡ በቃል ይዞታል። ይህ ቋሚ ትምህርት ነው። ጠዋት ጠዋት እሁድ እሁድ ይችንን ያጠናል ህዝቡ። በቃ የሥላሴን አንድነት ሶስትነት ጠንቅቆ አወቀ ማለት ነው። ሌላ ምንም አሁን ለልጆችም ለክርስቲያን እኮ ለጠቅላላ እውቀት እንጂ ይችንን በደንብ ከያዛችሁ ምስጢረ ሥላሴ ከዚህ በላይ እኮ የለም። ሌላው ለጠቅላላ እውቀት እንዴት ልረዳው ካለ ነው እንጂ ማን ፈጠረን? ሥላሴ። ሥላሴ በማን ታምናላችሁ? በሥላሴ። ሥላሴ ስንት ናቸው? አንድም ሶስትም። አንድነታቸው ሶስትነታቸው መዘርዘር በቃ ጥቅል ትምህርቱ እኮ ይሄ ነው። እና በዚህ መንገድ ነው ያስተምሩ የነበረ። እናቶችን ይዘው ማረኝ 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 ይላሉ። ቅን ልብ ስለነበራቸው፣ የዋህ ልብ ስለነበረ አንድነት ሶስትነት ምንም አንድ በለው ሶስት በለው ምንም ያውቁት ነገር የለም። አብዛኛውን ጊዜ ያው ይችን ብቻ ይሰማሉ። አንዱ ሲጠይቅ አልሰማቸው ሥላሴ ስንት ናቸው ሲባል አንድም ሁለትም ሶስትም አለ። ሁለትም ሁለት አይልም ይሉታል። ሁለትም ቤት አልፋችሁት ነው አንድም ሶስት የምትሉ ያለው። እንዴት አንዱን ቁጥር ዘሎ ሶስት ይላል እንዴ? ያለ እንደዚህ ያላል። እና አንዳንዱ ይህን ያያል፣ አንዳንዱ ደግሞ ይህን ያያል። በዚህ መንገድ ይላል እንዴ ሁለት ቁጥር ቤት አልፎ ነው አንድም ሶስትም እንዴት ይላል? አንድም ሁለትም ሶስትም ነው እንጂ ያለው እንደዚህ ነው። በዚህ መንገድ እናቶች ቅንነት አንዴ ሰምታችሁ ከሆነ በዚህ በጣና ገዳማት ውስጥ አንድ አባት በጣም ቅን በጣም የዋህ ናቸው እና ጸሎታቸው ምን ምን ነበር ሰምታችሁት ይሆናል። አትማረኝ አትማረኝ ነው አይደል? አትማረኝ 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 ይላሉ። ግን እግዚአብሔር የሚሰማቸው ምን በሚለው ቃል ነው? እሳቸው ግን ምንድን ነው የሚሉት? ግን ትክክል አትማረኝ እያሉት ነው አይደለም። በቃ እሳቸው ማረኝ አትማረኝን ማረኝ ብለው ነው የሚረዱት። አሁን ሕፃናት አይታቸው ከሆነ በጣም ገና አንደበት መፍታት ሲጀምሩ ትወደኛለህ ትወጂኛለሽ ብትሉት አልወድህም ካለ ምን እያለ ነው? እወድሃለሁ እያለ ነው ማለት ነው። ምግብ ተመገብህ ብትሉት ምን አላልሁም ይላል። አልተመገብሁም ግን እኮ ተመግቧል እኮ በሱ ዘንድ ተመግቤያለሁ ለማለት ምንድን ነው የሚለው? አልተመገብሁም ሊል ይችላል። እና አትማረኝ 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 ይላሉ። አንድ አባት ከገዳሙ ውጭ ያሉ በሌላ ቦታ ደግሞ የሚኖሩ አባት በዚህ ገዳም ለእንትን ይሄዳሉ፣ በረከት አግኝቶ ለመምጣት ገዳሙን ለመጎብኘት። ምክንያተ ነገሩ ብዙ ነው እና ሄደው እዚያ ቦታ ገዳሙን አይተው እንዲህ ሲንቀሳቀሱ አትማረኝ አትማረኝ ምንድን ነው የሚሉ አባት ብለው ምን ነው እያሉ የሚጸልዩት? አትማረኝ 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 ማረኝ ማረኝ ነው የሚባል፣ አትማረኝ አትማረኝ አይባልም ይሏቸዋል። እሺ እሺ ብለው ማረኝ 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 ይላሉ። እኒህ አባት በጀልባ ተጭነው ልክ መሀል ባህሩ ላይ ሲደርሱ እኒህ አትማረኝ ይሉ የነበሩ አባት ምን አለባቸው? ጠፋባቸውና አትማረኝ ምን ነበረ ያሉኝ አሉና አሰቡ፣ ጠፋባቸው። በባህሩ ላይ ምን እያሉ እየሮጡ እየሮጡ ነው እንጂ በባህሩ ላይ እየሮጡ ምን አሉባቸው? ደረሱና ደነገጡ። አይደል አባት ምን ነበር ቅድም ምን ምታት ነው አሉ። አይ ሲያዩአቸው እኒህ አባት ናቸው። ምን ነው አባቴ ምን ነበር ቅድም የነገሩ ይጠፋብኝ። ከዚያ ምንድን ነው ያሏቸው? ያንተው ይሻላል ያንኑ በለው። እኔ ማረኝ ማረኝ ብዬ ብጸልይ ባህር ረግጦ ከመሄድ ማድረግ አልደረሱ። አንተ አትማረኝ ብለህ ብትጸልየው ከቅን ልቡና ስለሆነ ባህር እየረገጠ የመጣ ያንተው ይሻላል ጸልይ ያንተውን ብለዋል። ይህ ቅን ነው የዋህ። በመሰረቱ በዚህ ዓለም በጣም ልትቀኑበት የሚገባ በጣም ከመቅናታችሁ የተነሳም ደግሞ ምናለ የኔም ቢሆንልኝ ልትሉት የሚገባው ትልቁ ነገር ቅንነት ነው። ሰው ደግ ከሆነ ቅን ከሆነ ተንኮል የሌለው ከሆነ ሁሉ ነገር ይሰጠዋል። ሁሉ በቃ ቅንነትን ገንዘብ ማድረግ። ስለዚህ ሀልዎተ እግዚአብሔርን አባቶች እንዲህ ባለው ማረኝ በማለት ብቻ ኖረውበት በቅተው አርፈዋል። እናቶቻችን በዚህ መንገድ ሄደው እንደኛ ትምህርት ቤቱ ጉባኤው ተዘርግቶ ሳይሆን ምንም ግን የተፈጥሮ ጸጋቸው። እኔ እናቴ እኮ ወለደች አሳደገች፣ ፊደልም ትምህርት ቤትም አልገባችም። ግን እኔን መምህር እንደሆን ካህን እንደሆን እንዲምጥር ከሆነ ከኔ በላይ ነበር አስተሳሰቧ ማለት ነው። ለምን ልጇ ካህን እንዲሆን ምደክም እናት ሳትማር ተምሮ ያ ካህን የሆነው ልጇ ከእናቱ እጥፍ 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 እውቀት የለው። ለምን ቢባል ሳትማር ምንም ሳታውቅ ልጄ ካህን መሆን አለበት መምህር መሆን አለበት ብላ ጥቅሙን እንዴት አወቀችው? እንዴት ተማረችው? ዋጋ እንዴት እንድከፍታል? እናንተን አሁን ሁላችሁን ያስተማሩ እናቶች የተማረን እንዲሁም ደግሞ የቤት እመቤት ሆነው የሚኖሩ እናቶች አሏችሁ አይደል? ግን ከፍለው እንጀራ ጋግረው ምሳ ቋጥረው፣ ምሳ ቋጠሮ ያሁን ነው፣ ልብሳችሁን አጥበው ሂድ ትምህርት ቤት ብለው ደብተር ገዝተው አላስተማሯችሁም? ግን እነሱ ተምረዋል። ለምንድን ነው እንድትማሩ የፈለጉት? በምን አወቁት የትምህርቱን ጥቅም? እግዚአብሔር የሰጣቸው ተማሪ ያለውን እኮ እንዲሁ ይምረዋል። ተማሪ ያለውን እንዲሁ ይምረዋል። አትማሪ ያለውን ደግሞ ቢማር እንዲሁ አይምረውም። አትማሪ የተባለው እንደዚያ ነው። እና የሥላሴን አንድነት ሶስትነት በዚህ መንገድ አንድነቱን ሶስትነቱን አንድነቱ በጌትነቱ ነው። ጌታ ማለት ገዢ ማለት ነው። በጌትነቱ አሁን እነዚህ በጌትነት በባህሪ በስልጣን በመለኮት በአገዛዝ የምንላቸው ንግግሮች ቃላቶቹ የእያንዳንዳቸው ትርጉም እንስጥ እንጂ አንድ ነው። መለኮት ብንለውም አገዛዝ ነው። ባህሪ ብንለውም ስልጣኑ ቅዱስ ቅዱስ መባሉ ነው። ጌትነት ብንለውም አሁን ጌትነቱን ነው። ብቻ ለእኛ በሚረዳል መንገድ በብዙ ገልጠውታል። በጌትነትም ብንል በባህሪም ብንል በስልጣንም ብንል በመለኮትም ብንል ይህን ዓለም በመፍጠር ይህን ዓለም በማሳለፍ በዚህ አንድ ናቸው። የአብም የወልድም የመንፈስ ቅዱስም ሐሳባቸው ቃላቸው ሕይወታቸውም አንድ ነው። በአንድ ቃል በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ አኗኗር ይኖራሉ። ህላዊያቸው አኗኗራቸው አንድ ነው። እናስብ ካሉ በአንድ ልብ በአብ ልብነት ያስባሉ። እንናገር ካሉ በወልድ ቃልነት ይናገራሉ። በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ። አንድ ነው እና በጣም ለዚህ ነው ምስጢረ ሥላሴን እጹብ ድንቅ እጹብ ድንቅ የምንለው። አሁን አንዳንዱ ቁንጽል ሊያደርግና እዚያ ማቴዎስ ወንጌል ላይ ያችን ዕለት ከኔ በቀር ማንም አያውቃትም ይላል። ከኔ በቀር ወልድም ቢሆን አያውቃትም ይላል። አያውቅም እኮ ይላል። በአንድ ልብ እያሰቡ በአንድ ቃል እየተናገሩ። እስቲ አንድ ጥያቄ ልጠይቃችሁ። እናንተ ውስጥ በአንድ ሰው ሶስት ነገር አለ። ልብ አላችሁ፣ ቃል አላችሁ፣ እስትንፋስ አላችሁ። ልብ አላችሁ፣ ሁለተኛስ? ሶስተኛስ? በልባችሁ አስባችሁ አንድ ምስጢር በልባችሁ ይዛችኋል። ዛሬ አልነግርህም፣ አንድ ምስጢር በጣም የሚገርም ሰምቻለሁ፣ አልነግርህም ብትሉት አታውቁትም? ሌላውን አይደለም ያሉ እናንተውኑን ነው። ያ ያሰበው ምስጢር በልቤ ያለ የሚል ሰው በልቤ አንድ ምስጢር አለ ግን አልነግርህም ቢል ስላልተናገረው አያውቀው እና በአብ ልብነት በአንድ እያሰቡ እንዴት ነው አያውቅም የሚሉ ወልድም አያውቃትም ይላል እንዴ? እሱን አንድ ቀን በትምህርት እናየዋለን። ሌላ ነው እሱ ምክንያቱ እንዲህ የተባለበት ምክንያት ሌላ ነው። በዚህ መንገድ ላይ ያንን የተባለው እና ይህ ነው። ስለዚህ አንድነታቸው በዚህ ነው ማለት ነው።
ሶስትነታቸውስ? ሶስትነታቸው በስም፣ በአካል፣ በግብር። በስም ማን ማን ይባላሉ? በአካልስ? የአብ የራሱ ፍጹም አካል ፍጹም መልክ አለው። የወልድም ፍጹም አካል ፍጹም ገጽ ፍጹም መልክ አለው። የመንፈስ ቅዱስም። ስለዚህ በመልክ ማለት ይሄ ነው። በግብር ማለትስ? በስራ። የአብ ግብሩ ወላዲ፣ የወልድ ግብሩ ተወላዲ፣ የመንፈስ ቅዱስ ግብሩ ሰራጺ። የአብ ግብሩ ወላዲ፣ የወልድ ግብሩ ተወላዲ፣ የመንፈስ ቅዱስ ግብሩ ሰራጺ። አብ መውለድ፣ ወልድ መወለድ፣ መንፈስ ቅዱስ መስረጽ ይላል። አሁን ይህንን ልክ ምስጢረ ሥላሴ ላይ ስንገባ ለእናንተ የሚመጥናችሁ ሊገባችሁ የሚችለውን ምሳሌዎች አመጣላችኋለሁ። የአብ ግብሩ መውለድ ነው ከተባለ ከዚህ ዓለም ይለያል ይለዋል። ደግሞ ይቀጥላል። አሁን እዚህ አባቴ ሊወልደኝ ይችላል። አባቴ ወለደኝ። ነገር ግን አባቴ እኔን ከመውለዱ በፊት፣ እናቴ እኔን ከመውለዷ በፊት እኔ ያለው የለሁም? የለሁም አይደል? እኔ የለሁም ልበል። የሥላሴን ግን በእኛ በፍጥረታቱ ሰው በሚወለደው፣ ሰው በሚያድገው፣ ሰው በሚኖረው አኗኗር አይደለም። አይቀዳደሙም፣ አይከታተሉም። ወለደው ማለት ታዲያ ምን ማለት ነው የሚለውን በምሳሌ ስለምንሄድ የሥላሴን አንድነት ሶስትነት በዚህ መንገድ እዩት። ሁለተኛው ትናንትና ያነሳነው አሁን ማመን የሚለው ይሄ ነው ማለት ነው። ማመን አሁን ምን እንወስዳለን? አንድነቱን፣ ሶስትነቱን፣ አብ ወልድ መንፈስ ቅዱስ መሆናቸውን ይህንን ነው የሚነግረን። ሶስትነታቸውን ያው በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ እዩት። የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ወንጌልን ሄደው እንዲያስተምሩ አዘዛቸውና በምታጠምቁበት ሰዓት በማን ስም አጥምቋቸው? በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም። ስለዚህ በስም ሶስት ናቸው አገኘ ነው አይደል? አብ ስም አለው፣ ወልድም ስም አለው፣ መንፈስ ቅዱስም ስም አለው። የአብ ስሙ ማን ነው? አብ። የወልድ ስሙስ? የመንፈስ ቅዱስ ስሙስ? ስለዚህ በስም ስንት ናቸው? ሶስት ናቸው ማለት ነው። ሶስት ናቸው። ይህንን ቃል አሁንም ደግሞ ይነግረናል መጽሐፍ ይቀጥልና አንድነታቸውን ደግሞ የሚነግረን ቦታም እንዳለ ሶስትነታቸውን ከተናገረን በኋላ ሉቃስ 12:12 ላይም ይህንን ቃል ይደግመዋል። መንፈስ ቅዱስ በዚያች ሰዓት ልትናገሩት የሚገባችሁን ያስተምራችኋል ይላቸዋል። ሉቃስ 12:12 መንፈስ ቅዱስ በዚያች ሰዓት ልትናገሩት የሚገባችሁን ምን ይላችኋል? ማን ነው እንዲህ የሚላቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ለሐዋርያት መንፈስ ቅዱስ ምን ይላችኋል አላቸው? ያስተምራችኋል። አሁን መንፈስ ቅዱስ ሌላ ምን እንደሆነ እየነገራቸው ነው። አካል፣ አካል። ይቀጥልና አብ ደግሞ ይሄንን መጽሐፍ የሚነግረን አባቴ እንደላከኝ ይሄንን እያለ ሲናገር ደግሞ አብ አሁንም ሌላ ምን እንደሆነ እየነገረን ነው። አካል። አንድነታቸውን ደግሞ የሚገልጡበት መንገድ ደግሞ አላቸው። ለምሳሌ የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን፣ አንድ ነን። የአንድነታቸውን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድነታቸውን የሚገልጥባቸው ብዙ ጥቅሶች አሉ። በምስጢረ ሥላሴ ትምህርት ስለምናይ ይህንን በዚህ እንይዘዋለን ማለት ነው። በመቀጠል አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብሎ ምን ማለት ማመን ሃይማኖት ነው። የሥላሴን አንድነት ሶስትነት ማመን ሃይማኖት ነው። በአብ በወልድ በመንፈስ ቅዱስ ስም ማመን ሃይማኖት ነው። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብሎ ማመን ሃይማኖት ነው። ከሁሉ አስቀድመህ ዓለማትን በፈጠረ በማን እናምናለን ይላል? በእግዚአብሔር። አሁን ወደ አንድነታቸው ደግሞ መጣ። በእግዚአብሔር እናምናለን። ይህ ምንድን ነው? ሃይማኖት ነው። ከሁሉ አስቀድመህ ልትለው የሚገባ ዓለማትን በፈጠረ በማን አምናለሁ? በእግዚአብሔር አምናለሁ። ይሄ ሃይማኖት ነው። ይሄ ሃይማኖት ነው። በዓይን ሳያይ፣ በእጅ ሳይዳሰስ፣ በጆሮ የሰማውን ሳይጠራጠር ማመን ሃይማኖት ነው። በዓይን አላየው፣ በእጅ አልዳሰሰው፣ ግን በጆሮ ብቻ ሰምቶ የእግዚአብሔርን ቃል ያን ማመን ሃይማኖት ነው ማለት ነው። ሃይማኖት ይሄ ነው። ሃይማኖት እምነት ወይም ደግሞ መታመን የሚለውን ደግሞ በሁለት መንገዶች ግለጡት። አንደኛ ይሆንልኛል፣ ሁለተኛውስ ይደረግልኛል። አንድ ናቸው ቃላቶቹ። ይሆንልኛል፣ ይሆንልኛል የሚለውን በሁለት መንገድ ነው የምታደርጉት። ይደረግልኛል እንዲሁ ይሆንልኛል ብለን ምን እንለዋለን? እንጀምረዋለን። ግን ምን ይሆንልናል? ይደረግልናል፣ ይሆንልናል። እኛ ግን ሳንጠራጠር በፍጹም እምነት በቃ እግዚአብሔር ይህንን ነገርማ ይረዳኛል፣ አድርገዋለሁ። እግዚአብሔር ይረዳኛል፣ ምን የለም ነው የሚለው የሚያሳጣኝ እንዲያ ነው አይደል? እግዚአብሔር ይረዳኛል፣ ምን የለም የሚያሳጣኝ የለም፣ ይረዳኛል። ይህ ምንድን ነው ማለት ነው? እምነት ነው። ሃይማኖቱማ እግዚአብሔር መኖሩን አመነ። እምነቱ ግን እግዚአብሔር ይረዳኛል፣ የሚያሳጣኝ እግዚአብሔር ከማን ጋራ ነው? ከኛ ጋራ ነው አለው። እግዚአብሔር የሚለውን ሲያምን መኖሩን አመነ። ቀጠለና በእምነቱ ግን እግዚአብሔር ከማን ጋራ ነው? ከኛ ጋራ ነው አለ። እምነት ይሆንልኛል፣ ይደረግልኛል ብሎ ባመነው ሃይማኖት የተግባር ሰው መሆን ነው። ትናንት ያነሳል። የተግባር ሰው መሆን፣ ይሆንልኛል፣ ይደረግልኛል ብሎ የተግባር ሰው መሆን። አምነዋለሁ አይደለም ብቻ አይደለም፣ አምነዋለሁ ስለማምነው ይሆንልኛል፣ በቃ እግዚአብሔር ይህንማ ያደርግልኛል። ፈቃዱን እንጠይቃለን፣ በጸሎት እንጠይቀዋለን፣ እንጓዛለን። በመሰረቱ በየትኛውም ጊዜ አራት ነገር አትርሱ። ስንት ነገር አልኋችሁ? በህይወት ዘመናችሁ አራት ነገሮችን እንዳትተው። በጣም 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 እኒህን ነገሮች በምትጸልዩበት ሰዓት፣ በመከራ ውስጥ ሆናችሁ፣ በስራ ቦታ ሆናችሁ፣ በጉዞ ሆናችሁ፣ በጭንቀት ሆናችሁ አራት ነገር አትርሱ። አንደኛ እግዚአብሔር በዓይኑ እግዚአብሔር ምን ይለኛል? ያየኛል። ሁለተኛ እግዚአብሔር ይሰማኛል። ሶስተኛ እግዚአብሔር በልቡ በልባችን ውስጣችንም ውጫችንም ምን ይለኛል? ያውቀኛል። አራተኛው እግዚአብሔር ከኔ ጋራ ነው። እግዚአብሔር ያየኛል፣ እግዚአብሔር ይሰማኛል፣ እግዚአብሔር ያውቀኛል፣ እግዚአብሔር ከኔ ጋራ ነው። አራት ነገሮች ፍጹም እምነት ነው ያላቸው። አንድ ክርስቲያን እምነቱን የሚገልጠው በዚህ ነው። ያየኛል፣ ማየት ብቻ አይደለም፣ ምን ይለኛል? ይሰማኛል። በርቀት ማየት በርቀት መስማት ብቻ አይደለም። ከማን ጋራ ነው? ከኔ ጋራ ነው። ቀጥሎስ ማንነቴን ያውቀኛል፣ ያውቀኛል፣ ያየኛል፣ ይሰማኛል፣ ከኔ ጋራ ነው፣ ያውቀኛል። ይህን ነው ዜና አበው የሚነግረን፣ ይህንን ነው። በሕይወት ዘመን አራት ነገሮች በእምነት ውስጥ ይኖሩ፣ በእምነት ውስጥ ይነዋል። የሆነ ነገሮች ሁሉ ሰው አላያችሁ ብሎ፣ ሰው አልመለከታችሁ ብሎ፣ ሰዎች ከናንተ በላይ ከሰዎች የምትፈልጉትን ነገር ባያዩአችሁ ማን ያየኛል ነው የምትሉት?
እግዚአብሔር።
ሰዎች አልሰማችሁ ቢሉ፣ ጓደኞቻችሁ አልሰማችሁ ቢሉ፣ አለቆቻችሁ አልሰማችሁ ቢሉ፣ የምትሄዱባቸው ቦታዎች ሰሚ ብታጡ ማን ይሰማኛል ማለት?
እግዚአብሔር።
እግዚአብሔር ይሰማኛል። ሰዎች አላውቃችሁ ቢሉ፣ በጣም ለመታው እባክህን እወቀኝ ብዙ ቀን ነው የምደክመው ብላችሁ ምንም በሉት ምንም እኔ እኮ አላውቅህም አንተን የሚላችሁ ሰው ገጥሟችሁ ያውቃል? አላውቅህም የት ታውቀኛለህ የሚላችሁ የለም። አንተ ባታውቀኝም እናንተ ባታውቁኝም ማን ያውቀኛል? እግዚአብሔር ያውቀኛል። መጨረሻ ግን እባክህ ዞር በል እኔ ከአንተ ጋር ጓደኛ አይደለም ጓደኛ አይደለም ሂድ እባክህ ዞር በል ቢለን ወይ ስልጣኑን ወይ ገንዘቡን ወይ ሀብቱን ወይ ሁለንተናው ማንነቱን ይህም ቢላችሁ ማን ከኔ ጋራ ነው? ከእግዚአብሔር ጋራ ነው። አንድ አማኝ የእምነቱ መገለጫዎች እኒህ ናቸው። እምነት ይሄ ነው። ይሆንልኛል፣ ይደረግልኛል የሚለው በእነዚህ አራቱ አውድ ውስጥ አስገቡት። በእነዚህ አራቱ አውድ ውስጥ ይሆንልኛል፣ ይደረግልኛል ካልነ የሚሆንልኝ ግን እንዴት ነው? ለምንድን እንዴት ነው የሚደረግልኝ ካል እንዲህ አንደኛ ያየኛል፣ ሁለተኛ ይሰማኛል፣ ሶስተኛ ከኔ ጋር ነው፣ አራተኛ ያውቀኛል። በእነዚህ አውድ ውስጥ እንደሚሆንልን፣ እንደሚደረግልን፣ እንደሚፈጸምልን ያለ ጥርጥር ምን ማለት ማመን እምነት ነው። እምነት ነው። ለዚህ ነው መጽሐፍ እንዲህ የሚለን። በጣም የሚገርመው በትንቢተ ሚክያስ ምዕራፍ 7 ቁጥር 8 ላይ ብወድቅ ምን እላለሁ? እነሳለሁ። እግዚአብሔር በጨለማ ብቀመጥ ደግሞ ማን ብርሃኔ ነው? እግዚአብሔር ብርሃኔ ነው።
ብወድቅ እነሳለሁ፣ በጨለማ ውስጥ ብቀመጥም እግዚአብሔር ብርሃኔ ነው። ስለዚህ ብርሃኔ ከሆነ ደግሞ ብወድቅ እነሳለሁ ካልነ በጨለማ ውስጥ ብሄድ ብርሃኔ ነው፣ እምነት ነው ይለናል። ይቀጥልና በተረፈ ባሮክ በተባለው መጽሐፍ ምዕራፍ 4 ቁጥር 5 ላይ መጠርጠር ወደሌለው እምነትሽ ተመለሽ ይላታል። ምን ወደሌለው እምነትሽ? መጠርጠር ነው የሚለው። ወደሌለው እምነትሽ ተመለሽ ይላል። መጠርጠር ወደሌለው እምነትህ ተመለስ ይለናል። ሃይማኖት አለ። ስለዚህ ክፉ ነገር እያደረግህ ነው፣ ኃጢአት እየሰራህ ነው፣ ከእግዚአብሔር ሕግ እየወጣ ነው። ጥርጣሬ ወደሌለው እምነትህ ተመለስ ይለዋል። ይህንን ይቀጥልና የማቴዎስ ወንጌል ምዕራፍ 9 ቁጥር 20 ማለት የማቴዎስ ወንጌል ምዕራፍ 8 ቁጥር 26 ላይ ቁጥር 26 8:26 ላይ እናንተ እምነት የጎደላችሁ ለምን ትፈራላችሁ ነው ያለው። ግን ሃይማኖት ነው የጎደላቸው? እምነት ነው። እምነት ነው። ሃይማኖትማ አላቸው። እግዚአብሔርን እኮ ያምናሉ። በእግዚአብሔር ያምናሉ፣ ይታመናሉ እኮ። ከእግዚአብሔር ጋር ነው ያለ አምላካቸው እንደሆነማ ሁሉን ጥለው እኮ ተከትለውታል፣ ያውቁታል፣ ያምኑታል። ግን ውይ ባህሩ ሊያሰጥመን ነው፣ በቃ ተኝቷል፣ እንቀስቅሰው። እግዚአብሔር በመለኮቱ አይተኛም፣ በስጋው ግን የእኛን ስጋ እንደተዋሃደ ለማስተማር ተኛ ነው የሚለው። ግን ምን አሉ እነሱ? ቀሰቀሱትና አድነን አድነን አሉ። በኋላ እናንተ ምን አላቸው? እምነት የጎደላችሁ አላቸው። ሃይማኖት አይደለም እምነት ነው ያለው። እምነት በቃ አለቀልኝ እኮ ይህ ነገር ላይሆን ይችላል ብላችሁ ከወሰናችሁ ሃይማኖት አይደለም የጎደላችሁ እምነት ነው። እምነት ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 22ን አይዞሽ እምነትሽ አድኖሻል አላት ነው ያለው። ሃይማኖት አላት ግን አልተጠራጠረችም። ያድነኛል ብላ ምኑን ነው የነካችው? የልብሱን ጫፉን። አሁን ሃይማኖቷ እግዚአብሔር መሆኑን አምናለች፣ አምልከዋለች፣ ተከትለዋለች፣ ከዙ ጋር እየተጓዘች ነው። እምነቷ ግን እሱንን ማግኘት በቃል መነጋገር ባልችል እንደምንም ብዬ የልብሱን ጫፍ ብነካው ምን እላለሁ አለች፣ እድናለሁ። በቃ እንደምንም ልብሱን በቃ ልንካው፣ እንደምንም ላገኘው። በዚህን ሰዓት እምነትሽ ምን ሆኖሻል? አድኖሻል ነው ያላት። አድኖሻል። ስለዚህ እምነት ይሄ ነው። በሌላው መንገድ እምነት በልባችን እንታመነዋለን፣ ሃይማኖትን በአንደበታችን እናገረዋለን። እምነታችንን እምነትህ በውስጥ ያለ ነው። እንትን ሃይማኖትህ በውስጥህ ያለ ነው። እምነትህ ግን የምትመሰክረው ነው። እምነት ማመን ነው። ሃይማኖት ማመን ነው። እምነት ደግሞ መመስከር ነው። ሃይማኖትን ታምነዋለህ፣ እምነትህን ትመሰክራለህ። ሃይማኖትህን ያመንኸውን መመስከር ሃይማኖት እምነት ማለት ይሄ ነው። ሮሜ ምዕራፍ 10 ቁጥር 9 ይሄ ነው። ሮሜ ምዕራፍ 10 ቁጥር 9 በአፍህ ብትናገር በልብህ በአፍህ ብትመሰክር በልብህ ምን ብትል ብታምን፣ በልብህ አምነሃል፣ በአንደበትህ ግን ምን ብትል ብትናገር ብትመሰክር። ይሄ ነው ሮሜ ምዕራፍ 10 ቁጥር 9 ቁጥር 9 ይሄ ነው እምነት የሚለው። ስናጠቃልለው ይህንን ቃል ጠቅለል አድርገን ስናየው በጣም ሃይማኖትን አሁን ወደ ሃይማኖት ልምጣላችሁና እግዚአብሔር አለ ማለት ነው። እግዚአብሔር ምን አለ? አለ። ወይም ደግሞ ሃይማኖት ልዩ የሚያደርገው ምንድን ነው ከተባለ ልዩ የሚያደርገው የአንድነታቸውን የሶስትነታቸውን ምስጢር የቅድሙን ያነሳ ነው። ይህ ዘፍጥረት 1:26 ላይ ይህንን ቅድም ያነሳ ነው። በጥያቄያችን ቃል አለ። ለምሳሌ ቁጥር 3 ላይ ያለውን ማለት ነው። በተለይ ሃይማኖትን ከመነሻ እስከ መድረሻ የሚያገለግለው ለማን ነው ነው አይደል ያልነው? እሱ ላይ ነው የምገባላችሁ። አሁን 3 ተራ ቁጥር 3 ላይ ተራ ቁጥር 1 የስልጠናውን ዓላማ አይተናል። ተራ ቁጥር 2 ደግሞ ትርጉሙን አይተናል። ተራ ቁጥር 3 ደግሞ ሃይማኖት ከመነሻ እስከ መድረሻ ብዙ ጊዜ አገልግሎቱ ለማን ነው የሚለውን እሱንን ነው የምናየው። ዋናው አገልግሎቱ ዋናው አገልግሎቱ ማን ነው ቢባል የሃይማኖት ትልቁ ነገር ሰውና መላእክትን ነው። ሰውና መላእክትን ነው ትኩረት የሚያደርገው። መነሻ መድረሻ ግብ ያለው ዓላማ ያለው የሃይማኖት ዓላማ ለመላእክትና ለሰው ልጆች ነው። ለዚህም ሁለቱን ፍጥረታት የመጀመሪያው ዓላማው የፈጠረበት ዓላማ ነው። ዓላማው ምንድን ነው? ሰውና መላእክትን የፈጠረ ለምንድን ነው? አንደኛው ምስጋና፣ ሁለተኛውስ በቃ መንግስተ ሰማያትን መውረስ። ሰውና መላእክት የተፈጠሩ ለዚህ ሁለት ቁም ነገር ብቻ ነው። ሌላው በእኒህ ሁለት አውዶች መካከል ያለ ጊዜያዊ ስራ ነው። አሁን በዚህ ዓለም የምንሰራው ስራ ጊዜያዊ ነው። ዘላለማዊ የሰው ስራው እግዚአብሔርን ሲያመሰግን መኖር ነው። ቀጥሎ መንግስተ ሰማያትን ወርሶ በሕይወት መኖር ነው። ሌላው ኃላፊ ነው ማለት ነው። ስሙን ለመቀደስ ክብሩን ለመውረስ ልዩ ፍጥረት አድርጎ የፈጠራቸው እኒህን ሁለት ፍጥረታት ልዩ ነው። ይህ ሁለቱ ፍጥረት እንደ ማንኛውም 22ቱ ስነ ፍጥረት የሚቆጠር አይደለም። ምናልባት በሃይማኖት ተሰፍሮ ተቆጥሮ በመጽሐፍ ደረጃ የተሰጠን ለእኛ ነው። ከሕጉ ወጥተን እንደ መላእክት አንኖርም ብለን ስላመጽንበት። መላእክት ግን አሁን የመላእክት ለምሳሌ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር የሚሉ ሕጎች ለመላእክት ከተማ አያገለግሉ፣ አገልግሎት የላቸውም በዚያ። ይሄ አገልግሎቱ የሕግጋቱ አገልግሎት ለሰው ነው። ሕጎች የተሰሩት ለሰው ነው። ለምን? መጀመሪያ በተፈጥሮ ሕጉ አልመራም ማለት ነው። ከሕጉ ወጣ፣ ሕገ ልቡና ተሰጠው፣ ተመከረ፣ ቀጠለ፣ መጽሐፍ ተጻፈለት፣ ተመለስ ተባለ። ከአቅም በላይ ሲሆን ነው ይህ ሁሉ ነገር የተሰራለት አልታዘዝም ብሎ ነው። ይህ ሁሉ ሕግ ተጻፈለት፣ በሕጉ አልመራም አለ። አራዊት አልታዘዝለት አሉ፣ እንስሳት አልታዘዝለት አሉ። የወጉት ጀመር፣ ያሳዱት ጀመር፣ አልመለስም አለ። ጅራፉን ቁጣውን አነሳ፣ አልመለስም አለ። አሁን ይህ ሁሉ ዓለም የሚያመርተው መሳሪያ የአውሬ መግደያ ነው እንዴ? ይህ ሁሉ እግዚአብሔር ከሕጉ እየወጣን ስንሄድ የሚቀጣበት ነገር ነው። ይህ ሁሉ ሰው የሚሞትበት የሚገርም መሳሪያ የሚደነቅ ይሰራ ላይ ያ ሁሉ እኮ የሰው ማጥፊያ ነው። የሰው ማጥፊያ ማለት ነው። ሌላ መቼም ሌላ ምንም ሌላ ከ21ዱ ስነ ፍጥረት የሌላ አውሬ መግደያ የለም። የሰው ማጥፊያ ነው። አሁን በዓለም የሚመረተው ሁሉ መሳሪያው ምኑ በሉት ምኑ ያው ትንታኔው እናንተ ስለምታውቁ እና ይህ ሕጉ በሕግ አንገዛም ብሎ ለታዘዘ ለሰው ልጅ የተሰጠ ሕግ እንጂ በመላእክት ከተማማ አያገለግልም። ሕጋቸውም ሃይማኖታቸውም ሕጋቸውም ስርዓታቸውም ሁለንተናቸውም ቅዱስ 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 ነው፣ ምስጋና ነው። ለዚያ ነው የሰው ልጅ መጨረሻ ላይ አኗኗሩ እንደ መላእክት ሲሆን እኒህ ሁሉ ሕጎች ይጠፉና በመላእክት ሕግ መላእክት በሚኖሩት አኗኗር መኖር ይጀምራል። እነዚህ ነገሮች ምን ይላሉ? ይቀራሉ ማለት ነው። የቶቹ አትስረቅ፣ አትግደል የሚለው ለምን? የስጋ ጠባይ ተስማሚዎች ስለሆኑ እነዚህ ባህሪያት ወደ አፈርነት ሲመለሱ ትንሣኤ የላቸውም። ያ ማለት የፀሐይንን ብርሃን ከሙቀቱ መለየት ማለት ነው። አሁን የጨረቃ ብርሃን የሚሰጣት ከፀሐይ ብርሃን ነው። እግዚአብሔር በ19 ዓመት የፀሐይና የጨረቃ በአንድ መንገድ ጉዞ ሲጀምሩ የጨረቃ ብርሃን እንደ ባትሪ ድንጋይ ሲያልቅ ከፀሐይ ብርሃን ወስዶ ሰባተኛውን እጅ ጨረቃ ላይ ሲያደርገው ሙቀቱን ይተውና ምኑን ነው የሚወስደው? ብርሃኑ። ሙቀቱ የለም። የስጋን ፈቃድ ጠቅላላ መራብ፣ መጠማት፣ መውደቅ፣ መነሳት፣ ማንቀላፋት፣ መድከም የሚለው ባህሪ ይቀርና ስጋ ብቻው እንዲነሳ ይደረጋል። ያ ነው። ስለዚህ ለሁለቱ ነው ሃይማኖት። እነሱ በተፈጥሮ ሕጋቸው አምነው እንዳለ ቀጥለዋል። የፈጠረን እሱ ነው፣ አምላካችን እሱ ነው ብለው የሥላሴን አንድነት ሶስትነት አምነው ቅዱስ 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 ብለው ለሶስቱም ቅዱስ ሲያቀርቡ ታያቻላችሁ። እግዚአብሔር ጸባዖት ሲሉ ደግሞ ለአንድነታቸው ሲያቀርቡ ታያቻላችሁ። ከዚህ ውጭ ግን ክቡራን ፍጥረታት መሆናቸውን የምታዩ ለሰው ነው የተፈጠረው የተሰራው። ከሰማየ ሰማያት ወርዶ ሰው ፍለጋ የጀመረው ለዚህ ነው።
ለምን ቢባል በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔርም እንዲህ አለ፣ ሰውን በመልካችን እንደ ምሳሌያችን ምን እንበል? ሰውን በመልካችን እንደ ምሳሌያችን፣ አንደኛ በምናችን አለ፣ ሁለተኛስ በምሳሌያችን። አይ ምሳሌ ነው ሰው እንጂ እንደ ምሳሌያችን እንደ መልካችን ነው ያለ። ስለዚህ ተመሳሳይ ነው እንጂ ሌላ ግንኙነት የለውም ማለት ነው እንዳንል ደግሞ ቀጥሎ ከምሳሌነት አልፎ መሆን የሚለውን ደግሞ ታገኙታላችሁ። መሆን ገሌ ገሌን ይመስላል ከተባለ ገሌ ገሌን ሆነ ይባላል። አዎ፣ ሙሴ ገሌን ይመስላል ብል ደግሞ እሱ ደግሞ ሙሴን ይመስላል ብል ሙሴ ገሌ ነው እንላለን እንዴ? አንልም።